በስመ ሥላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራት ያደራ የመስቀሉ በረከቶች የጻድቃን የመላእክታን አክባሪዎች፣ በወደደና ባከበረን በልዑል እግዚአብሔር ፍጹም ሰላም እንደምንውላችኋል? እኔ ያለሁኝ እግዚአብሔር ይመስገን። የቅዱሳን አምላክ የአባቶቻችን አምላክ የእኛም አምላክ እግዚአብሔር አምላክ ዛሬም ዘወትርም የተመሰገነ ከፍ ከፍ ያለ ይሁን፣ አሜን። ውድና የተከበራችሁ የገነት የደብረ ታቦሯ የዩቲዩብ ቻናል ቤተሰቦች፣ ወዳችሁና ፈቅዳችሁ ስለምታበረታቱኝ እንዲሁም ስለምትከታተሉኝ አመሰግናለሁ። ቤተሰብ ያልሆናችሁ ይህን የዩቲዩብ ቻናል like፣ share፣ subscribe በማድረግ ቤተሰብ ይሁኑ። አመሰግናለሁ። ወደ ዛሬው ቪዲዮ ከመግባቴ በፊት like፣ share በማድረግ እንዲሁም ደግሞ አስተያየታችሁን በመጻፍ አበረታቱኝ። መልካም ጊዜ። ስሉስ የስውር መንፈስ። ስሉስ መንገድ ላይ የሚጣል ቁራኛ ሲሆን የራስን ጉዳት ለሌላው አዘዋውሮ ራስን ነፃ በማድረግ ከባድና አደገኛ ጉዳት በሌሎች ላይ የሚያስከትል ማለት ነው። ለምሳሌ አሻሮ፣ ጢበኛ፣ ዶሮ፣ ጭቆ፣ ቆሎ ረግፎ ወዘተ ተበጥብጦ መንገድ ላይ ይደፋል። በዚህ ጊዜ ቀድሞ ስራ ለመግባትና ስፖርት ለጤና ብለው ማልደው የወጡትን ሁሉ ይህ መንገድ ላይ የተደፋው ድንቃራን በመርገጥ ቁራኛ የሆኑባቸው ለክፋተኛ አደጋ ይጋለጣሉ። ወዲያውኑ መደንዘዝ፣ መቆራጣጠምና ማሳከክ ወዘተ ይጀምራቸዋል። ይህ የመንፈስ ጉዳት በሕክምና ዘዴ መፍትሄ አይኖረውም። ለዚህ መፍትሄው ተመትቶ የተላከውን ደንቃራ በእግራቸው ከመርገጣችንና በእጃችን ከመንካታችን በፊት ከመጽሐፍ ቅዱስ መዝሙር 90ን በመጸለይ ጋዝ አርከፍክፎ በእሳት ማቃጠል ነው። የመንፈስን ውጊያ ለማያውቁ ሰዎች ይህ መሞኘት ይመስላቸዋል። በቁሳዊ ዓለምና በሳይንስ በሚዳሰስ መንገድ የሚታይና የማይጨበጥ እስካልሆነ ድረስ የመናፍስቱ ውጊያና አሰራር ለእነርሱ የሚታመን አይደለም። መናፍስትን አይታዩም፣ የሚያስከትሉትን ጉዳትና ውጤት ግን ይታወቃል። ለምሳሌ ሱስ ያደረገችውን ሴት እከክ ሲረግፍላት፣ በአንጻሩ ጠዋት ላይ ለስራና ስፖርት ለመስራት ወጥቶ ደንቃራውን የረገጠ ሰው ላይ የራሷ እከክ ይተላለፍባታል። እርኩስ መንፈስ በእግሩ በኩል ይገባል። በእጁ ከነካውም በተመሳሳይ በእጁ ይገባል። ሌላው አስገራሚው የመንፈሱ ጠባይ ደግሞ መንፈሱ የያዛት ሴት ስትደክምበትና ስታረጅበት ወደ ሌላ ሰው የሚሸጋገረው በሱለስ አማካኝነት መሆኑ ነው። ከእግዚአብሔር እንደሆንን ዓለምንም በሞላው በክፉ እንደተያዘ እናውቃለን። አንደኛ ዮሐንስ ምዕራፍ 5 ከቁጥር 19። ታዲያ እነዚህን ሁሉ የክፉ መናፍስት ጥቃቶች እንዴት እንከላከላቸዋለን? በአጠቃላይ የመከላከያ ዘዴዎች በሌላ ርዕስ ጠቅለል ባለ መንገድ የምንመለከት ቢሆንም ከሞላ ጎደል መፍትሄዎቹን ንስሐ መግባት፣ ቅዱስ ቁርባን መውሰድ፣ መንበርከክ፣ በየጊዜው መቅደስ፣ የአምልኮት ሰዓት ጠዋት፣ ቀን፣ ማታ ማክበር፣ በምንሄድበትና በምንንቀሳቀስበት ቦታና ጊዜ ሁሉ እግዚአብሔር እረኛዬ ነው ብለን ስንጸልይ ክፉ መንፈስ ቅዱስ ስሙ ሲነሳበት ስለማይወድ ከአጠገባችን ይሸሻል። የእግዚአብሔር ስም የጸና ግንብ ነው፣ ጽድቅ ወደ እርሱ ሮጠ ከፍ ከፍ ይላል። ምሳሌ ምዕራፍ 18 ከቁጥር 10። ለምሳሌ ጠዋት ጸልየን እንወጣለን። ወደ ቤት ስንመለስም የቡዳ መንፈስ፣ የዓይነ ጥላ መንፈስ፣ የልክፍት መንፈስ፣ የመንገደኛው፣ የምቀኛው፣ የቁራኛው፣ የሸረኛው መንፈስ በኢየሱስ ክርስቶስ፣ በእመቤታችን በድንግል ማርያም፣ በቅዱስ ገብርኤል፣ በቅዱስ ሚካኤል ወዘተ እያለን የቅዱሳንና የሰማዕታትን ስም እየጠራን በመቁጠሪያ ስንቀጠቅጠው መኖሩ ይናገራል። ከዚህም በተጨማሪ ሌሊት ተኝተን በህልማችን እባብ፣ ዘንዶ፣ አይጥ፣ ጊንጥ፣ ዝንጀሮ ተመስሎ ወደ ቤታችን ሲገባ ልናየው እንችላለን። ይህ በቀጥታ ክፉ መንፈስ ወደ እኛ እየመጣና እየገባ መሆኑን የሚያመለክት ነው። አንዳንዴ ተኝተን በመነካካት ያስደነግጠናል። በዚህ ጊዜ ለመግባት ትግል እያደረገ ነው።
ከሰውነትና ከነፍስህ ጋር ለመስማማት የሕይወት ብርሃን እያንኳኳ መሆኑን ልታውቅ ይገባል። የአዚም መንፈስ። አዚም ማለት መፍዘዝ፣ መደንዘዝ፣ መደበት፣ መደበር፣ ግድ የለሽ መሆን፣ የመሆን ጫናን መፍጠርና ማሳደር ማለት ነው። የጀመርከውን ስራ ሁሉ አትጨርሰውም። መካከል ላይ ገብተህ ስትዳክር ቆይተህ ትቆማለህ። በተከታታይ ቀን በተመሳሳይ ስራህን ጀምረህ ከዚህ ቦታ ማለፍ ወይም ደግሞ መንቀሳቀስ አትችልም። እርሻም ቢሆን አይገፋልህም፣ ትምህርትም ቢሆን አይያዝልህም። ሌላ ጊዜ ደግሞ ያቀድከውን በተግባር ሳታውለው ትቀራለህ። ነገሮች ሁሉ በዓይንህ ስር አይተህ ዓይንህን እያየ በቁጥጥር ውጭ ይሆንብሃል። የአዚም መንፈስ ከአእምሮ ሲጀምር እንቅልፍ ብቻ ይለቅብሃል። ማንኛውንም ስራ እንዳትሰራ ያስተኛሃል። ከልቦናህ ሲጀምር ደግሞ አካልህን ያደክማል። ስራ መስራት አትችልም። በአንጻሩ ደከመኝ ልተኛ ስትል ደግሞ እንቅልፍ አይወስድህም። አንዳንዴ ከባድ ድካም እያለብን እንቅልፍ የማይወስደን ለዚህ ነው። ይህ ሁኔታ ጭንቀት የሚያስከትለው እንቅልፍ ማጣት ጋር ግን ፈጽሞ የሚገናኝ አይደለም። እዚህ አፍዝዞ እንቅልፍ ይከለክልሃል እንጂ የማያስጨንቅ ነገር ሕሊናህን ውስጥ አያስቀምጥም። አንዴ አዚም ተጭኖህ ከፈዘዝክ በኋላ ምንም የሚያስጨንቅህና የሚያሳስብህ ነገር አይኖርም። ራስ ሁሉ ለሕመም ልብም ሁሉ ለድካም ሆኗል። ኢሳይያስ ምዕራፍ 1 ከቁጥር 5። ምንጭ በማለዳ መያዝ። ውድና የተከበራችሁ የገነት የደብረ ታቦሯ የዩቲዩብ ቻናል ቤተሰቦች፣ አሁን ደግሞ ካነበብኩላችሁ አንድ ሁለት ሶስት ጥያቄዎችን አነብላችኋለሁ። ምን ያህል ተረድታችሁታለኝ የሚለውን በጥያቄው ደግሞ አነብላችኋለሁኝ። መልስ በ comment። ጥያቄ ቁጥር 1፣ ስሉስ የዝውውር መንፈስ ማለት ምን ማለት ነው? ስሉስ የዝውውር መንፈስ ማለት ምን ማለት ነው? ሀ መንገድ ላይ የሚጣል ቁራኛ ሲሆን የራስን ጉዳት ለሌሎች አዘዋውሮ ራስን ነፃ በማድረግ ከባድና አደገኛ ጉዳት ለሌሎች ላይ የሚያስከትል ማለት ነው። ለ እድልን የሚዘጋ መንፈስ ማለት ነው። አመርኋ ሰላቢ። መ የሚያፈዝ የሚያደነዝዝ መንፈስ። ጥያቄ ቁጥር 2፣ መናፍስትን ማየት ይቻላል? ሀ እውነት፣ ለ ሐሰት። ጥያቄ ቁጥር 3፣ የስሉስ መንፈስ በምን ይገባል? ሀ በእጅ፣ ለ በእግር፣ አመርኋ በአእምሮ፣ መ ቋሚ መግቢያ የለውም፣ በተረገጠው በነካኸው ሊገባ ይችላል። ጥያቄ ቁጥር 4፣ የእግዚአብሔር ስም የጸና ግንብ ነው፣ ጽድቅ ወደ እርሱ ሮጦ ከፍ ከፍ ይላል። ይህ ኃይለ ቃል የት ይገኛል? ሀ ሮሜ ምዕራፍ 1 ቁጥር 2፣ ለ ምሳሌ ምዕራፍ 18 ከቁጥር 10፣ አመርኋ መዝሙር 55፣ መ መዝሙር 22። ጥያቄ ቁጥር 5፣ ዳሽ ማለት ማፍዘዝ፣ ማደንዘዝ፣ መደበር፣ ግዴለሽ መሆን፣ ጫናን መፍጠር፣ ማሳደር ማለት ነው። ሀ መተት፣ ለ ሰላቢ፣ አመርኋ ሟርት፣ መ አዚም። ጥያቄ ቁጥር 6፣ የአዚም መንፈስ ከአእምሮ ሲጀምር ምልክቱ ምንድን ነው? ሀ አካልህን ስንክልክል ያደርግሃል፣ ለ ያሳብድሃል፣ አመርኋ እንቅልፍ ይለቅብሃል፣ መ ራስን እንድታጠፋ ይመክርሃል። ጥያቄ ቁጥር 7፣ አዚም ተጭኖህ ከፈዘዝክ በኋላ ምንም የሚያስጨንቅህና የሚያሳስብህ ነገር አይኖርም። ሀ እውነት፣ ለ ሐሰት። ውድና የተከበራችሁ ውድ ቤተሰቦች፣ ስለነበረን ቆይታ በጣም አመሰግናለሁ። መልስ በ comment እጠብቃለሁ። ሰላም ለእናንተ ይሁን።